ህልም ከችግር በላይ ካልሆነ ችግር ሁሌ ገዝፎ ይታያል ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ዘላለም ነኝ። አንድ ሀሳብ share ለማድረግ ነው የመጣሁት እዚህ። እንግዲህ በምንሰራበት network marketing career ላይ በጣም ብዙ የሚነሱ ሀሳቦች፣ ብዙ የሚነሱ ጥያቄዎች አሉ። አንድ ተደጋግሞ የሚነሳ ጥያቄ እና ብዙ ሰዎች ጋር የተፈጠረ ጥያቄ አለ። እሱን ሀሳብ share ለማድረግ ነው የመጣሁት። በ4 ዓመት የ network marketing ቆይታ ውስጥ እንግዲህ ብዙ ሰዎች የሚጠይቁኝ ነገሮች አሉ። ያሳለፍነውን journey ላይ እንዴት persist አረግክ፣ እንዴት challenge ኦችን አለፍክ፣ እንዴት ይህን journey መጣኸው፣ እንዴት ልለፈው፣ እንዴት persist ላርግ፣ እንዴት ላሳካ የሚሉ። ሁልጊዜም ለስኬት ስንሰራ የሚያጋጥሙን ነገሮች አሉ። ሁልጊዜም challenge ኦች አሉት። የትም ቦታ ላይ አልጋ በአልጋ የሚባል easy road, easy journey የለም። ሁልጊዜ ስኬት የሚባል ነገር ውጤት ካለው at the same time ያንን ውጤት ለማምጣት የምንከፍለው ዋጋ ይኖራል። የምናልፍበት process፣ የምናልፍበት journey ይሆናል። በዛ ውስጥ ደግሞ challenging የሆኑ፣ በጣም የሚፈትኑ የተለያዩ ችግሮችን ደግሞ አሳልፈን ሊሆን ይችላል። So እንዴት ነው ልናልፋቸው የምንችላቸው? የተለያዩ ቴክኒኮች፣ የተለያዩ technical የሆኑ ነገሮችን ልናነሳበት ልናወራበት እንችላለን። ግን በዋነኝነት አንድ ሀሳብ share ላርጋችሁ። ምን ያክል ትፈልጋላችሁ እዛ መድረስ? ምን ያክል ጠንካራ ፍላጎት አላችሁ? እኔ ራሴንም ሳየው ሌሎች በጣም ስኬታማ የሚባሉ ሰዎችንም ሳይ ያስቀጠለን፣ challenge ኦችን እንድናልፍ ያደረገን፣ journey ው እንድንጓዝ ያደረገን፣ ምንም ይሁን journey ውስጥ challenge ይኑረው፣ journey ውስጥ የተለያዩ ነገሮች ይኑሩት፣ እንድናልፍ ያደረገን ነገር ግን ጠንካራ፣ በጣም ጠንካራ ፍላጎት። ምን ያክል ትፈልገዋለህ? ችግሮች ህልም ከችግር በላይ ካልሆነ ችግር ሁሌ ገዝፎ ይታያል ማለት ነው። ስለዚህ አንደኛ ከችግር በላይ የሆነ ህልም። ብዙ ሰው ቻሌንጁ በዝቶበት ምናምን ነገር ተስፋ አስቆርጦት ወደኋላ የሚርቀው፣ የሚሸሸው፣ የጀመረውን journey የሚያቋርጠው ለምንድን ነው ስንል የተፈጠረበት ችግር challenge ከህልሙ በላይ ስለሆነበት ነው። ህልሙን እንደዛ አላገዘፈውም። ስለዚህ ችግርን ካገዘፍከው ህልም ትንሽ ሆኖ ይገኛል፣ መቀጠል አትችልም። ህልምን ካገዘፍከው ግን ችግሮች ትንሽ ሆኖ ይገኛሉ፣ so ታልፈዋለህ። So ምን ያክል ትፈልገዋለህ? ምን ያክል ጠንካራ ፍላጎት ነው ያለን? ብዙ ሰው ማሳካት ይፈልጋል፣ ግን ከልቡ ነው የሚፈልገው? ጥያቄ ምልክት ነው ማለት ነው። በጣም ነው የምንፈልገው። ምንም አይነት ዋጋ ልንከፍልለት ዝግጁ ነን። ልክ ህልማችን ሲነሳ የሚነዝር ህልም ነው ያለን። ህልማችን ሲነሳ ለህልማችን I will do it or die የምንለት ህልም ነው ያለን። እሱ ህልም ያስፈልጋል። እኔ ያስቀጠለኝ፣ አሁን ያመጣኋቸው ውጤቶችን እንዳመጣ ያደረገኝ በጣም ትልቁ ነገር ነገን በጣም እናፍቃለሁ። ስኬቱን በጣም ነው የምጓጓለት። ስለዚህ ትልቅ ህልም ስላስቀመጥኩኝ ህልሜን ደግሞ በጣም ስለምፈልገው፣ ለዛም ነው Think and Grow Rich መጽሐፍን አንብባችሁት ከሆነ እዛ ላይ ከ13 success principle ኦች ውስጥ የመጀመሪያው የሚያስቀምጠው burning desire ነው። Burning desire, compelling reason ያስፈልገናል። ስለዚህ ምን አይነት your desire burning desire ነው አላ wish አለ፣ desire አለ፣ burning desire ነው። የቱ ጋር ነው ህልማችሁ ያለው፣ ፍላጎታችሁ ያለው? Just wish ነው፣ ተራ wish ነው ወይስ ፍላጎት ነው ወይስ ደግሞ በጣም ጠንካራ ፍላጎት ነው? አያችሁ፣ ፍላጎታችሁ ወደ ጠንካራ ፍላጎት ሲሄድ ማመንም ትችሉታላችሁ። At the same time የትኛውንም ዋጋ ልትከፍሉለትና የትኛውንም journey ልታጓዙለት ፈቃደኛ ናችሁ። ስለዚህ ከህልሞቻችሁ ችግሮቻችሁ በልጠው አይታዩም። የሚያጋጥሟችሁ መሰናክል፣ የሚያጋጥሟችሁ challenge ኦች ምን ብለው አይታዩም፣ ገዝፈው አይታዩም ማለት ነው። ስለዚህ ሁላችንም ስኬታማ ለመሆን እየሰራን ያለን ሰዎች በሙሉ ጠንካራ ፍላጎት ይኖረን፣ ህልሞቻችንን በደንብ አጥብቀን እንፈልጋቸው፣ በደንብ እናጥና ስለ ህልሞቻችንን፣ ህልሞቻችንን በደንብ ልንጓጓለት፣ ህልሞቻችንን ልንሰራ በምንችል መልኩ ጠንካራ ፍላጎት እንስራ። ጠንካራ ፍላጎት ካለን ማለፍ እንችላለን፣ persist ማድረግ እንችላለን። ከችግሮች በላይ፣ ከሁኔታዎች በላይ፣ ከሚፈጠሩብን ነገሮች በላይ ሆነን ማሳካት እንችላለን እላችኋለሁ። መልካም ጊዜ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።